እሺ፣ መቃብር ቦታ ምን ትሰራለህ ሳትሉኝ የት እንዳለው ልንገራችሁ። አርሊንግተን መካነ መቃብር እገኛለሁ። አርሊንግተን National Cemetery ብሔራዊ መካነ መቃብር ነው። በቨርጂኒያ አርሊንግተን ነው የሚገኘውና እንግዲህ እሱን የሚመስል በዓለም ላይ ሌላ ተወዳዳሪ የሌለው በጣም ሰፊ፣ በጣም ትልቅ፣ ከ400,000 በላይ ለሀገራቸው ትልልቅ ዋጋ የከፈሉ ወንዶችና ሴቶች ያረፉበት ቦታ ነው። ይሄ የምታዩት 400,000 መቃብር አለ እዚህ ግቢ ውስጥ። በነገራችን ላይ ሁሉንም ቪዲዮ ቀርጬ ባልችለውም ዝም ብዬ briefly የተወሰነ ነገሩ ልንገራችሁ። በአማካኝ እንግዲህ በቀን እስከ 25 ቀብር ይደረጋል እዚህ ይባላል። በማንኛውም ሰዓት መሳሪያ ቢተኮስ አሁን መደንገጥ የለም። Normally የአንድ ጀግና ወታደር ቀብር እየተደረገ ነው ማለት ነው። ለክብሩ ነው የሚተኮሰው እና ወደ 2.6 ካሬ ኪሎ ሜትር ስፋት ያለው ነው። ካሬ ሜትር አለ፣ ካሬ ኪሎ ሜትር ስፋት ያለው በጣም ንጹህ፣ አንድ ቅጠል ረግፎ የማይታይበት፣ ሰዎች 24 ሰዓት የሚጠብቁትና የሚንከባከቡት ቦታ ነው። ይጎበኛል። 3 ሚሊዮን ቱሪስት ይጎበኘዋል በዓመት። በትምህርት ቤት ይጎበኛሉ ልጆች፣ በተለያየ በመስሪያ ቤቶች፣ በ tour ድርጅቶች፣ እንዲሁም ግለሰቦች እንደኔ አይነት ደግሞ ዘው ብለው ገብተው ይጎበኛሉ። ታሪኩን እንድታውቁት፣ feel እንድታደርጉት፣ እንዲሰማችሁ ብቻ ነው እንጂ የሚከፈል ነገርም የለም። So 8500 ዛፎች አሉ ግቢ ውስጥ። ለብዙ ወታደሮች ደግሞ በተለይ የሀገሪቷን ትልቅ ሜዳሊያ ላገኙ ወታደሮች በስማቸው ዛፎች ተተክለውላቸዋል። ከእነዚህ ዛፎች መሀል አራቱ በቨርጂኒያ ግዛት በጣም ትልልቆቹ ዛፎች የሚባሉት ናቸው እዚህ ግቢ ውስጥ ያሉት። እና ሁሉም ወታደር ታሪክ document ተደርጓል። እዚህ በ website ኣቸው ተገብቶ መገኘት ይችላል። ከሁሉም ግን The Tomb of the Unknowns የሚባለው ያልታወቁ ወታደሮች መቃብር አሜሪካን ሀገር በጣም ትልቅ በሚባለው ሶስተኛ Infantry Regiment በሚባለው 1784 በተቋቋመ ልዩ ኃይል፣ እነዚህ ወታደሮች በጣም ልዩ ናቸው። ይህንን መቃብር 24 ሰዓት 7 ቀን ይጠብቁታል፣ ለክብሩ ቆሞ ማለት ነው። ያ የሆነበት ምክንያት እነዚህ ወታደሮች አይታወቁም፣ ሐውልታቸው ላይ ስም የለም፣ ልሙጥ ሐውልት ነው። ለሀገር ተብሎ ግን ሰውነታቸው ተበጣጥሶ መለየት እስከሚያቅት ድረስ ዋጋ የከፈሉ ናቸው። እነሱ የተረፈው remain ኣቸው ሰውነታቸው መጥቶ ያረፈበት ነው እና ትልቅ ክብር ይሰጣሉ። እነ ፕሬዚዳንት ጆን ኤፍ ኬኔዲ እዚህ ተቀብረዋል ከባለቤታቸው ጋር፣ እነ ዊሊያም ሃዋርድ ታፍት፣ ትልልቅ ጀነራሎች፣ የሁለተኛው ዓለም ጦርነት ጀነራሎች እንዲሁም ሌሎች በሙሉ የተቀበሩበት ነው። በጣም ታሪካዊ ቦታ ነው። በጣም ስሜት የሚፈጥር ቦታ ነው። ለሀገር የሚከፈልን ዋጋ፣ ኩራትን፣ ክብርን የሚያሳይ ቦታ ነው። በጣም ትልልቅ የሁለተኛ ዓለም ጦርነት፣ የመጀመሪያ ዓለም ጦርነት፣ ከዛም በኋላ በቪየትናም፣ በኮሪያ ዋጋ የከፈሉ ሰዎች በሙሉ በክብር ያረፉበትና በቀን በጣም ብዙ ሺህ ሰዎች የሚጎበኙት memorial ነው። በጣም ብዙ ሺህ ቱሪስቶች ይገቡበታል። በጣም እንደምታዩት እስካሁን ድረስም እንዳያችሁት እጅግ በጣም በአማረ ሁኔታ ይጠበቃል። ከእንደዚህ አይነት ነገሮችም ራሱ ቱሪስቶችን ከማስጎብኘት አልፎ ሀገራቸውን ማስተዋወቅ ይችላሉ። በጣም ያማረ ነው። እኛ ሀገር መካነ መቃብር ሲባል ወይ መቃብር ቦታዎች ሲባል እንግዲህ ያለውን image የምናውቀው ነው ሁላችንም እና ይሄ ታሪካዊም ቦታ ነው። በጣም ክብር ይሰማኛል እዚህ በመገኘቴ። በነገራችን ላይ ታሪክም ስለምወድ ሊሆን ይችላል። ምናልባት ከመጀመሪያው ዓለም ጦርነት ከሁለተኛው ዓለም ጦርነት ጋር የተያያዘ በጣም ብዙ ታሪኮች የሚገኙበት ነው። Wow! አሁን ይሄንን ላሳይ። አፕሪል 10 1963 እንግዲህ እቺ መርከብ USS Thresher የምትባለው በዚሁ ቀን አፕሪል 10 1963 ነው ልምምድ ላይ ወደ ታች ጥልቀት እየተለማመደች ያለች የጠፋችውና ተሳፍረው የነበሩት ሰዎች 129ኙም የሞቱበት ነው። ትልቅ ዋጋ ለሀገር የከፈሉ ሰዎች ናቸው። ለእነሱ መታሰቢያ የተቀመጠ ነው። እንግዲህ ይሄ እንግዲህ አሜሪካ እየኖራችሁ አርሊንግተን Cemetery ን ያላያችሁ ሰዎች እንደው እናንተም ብታዩት ልጆቻችሁንም ብታሳዩቸው መክራችኋለሁ። ልዩ ነው ስሜቱ በጣም።